አንቺ ለመስለምሽ አስተዋጽኦ ያደረጉት እነ አዲስ ዓለም፣ እነ ጃቢር፣ እነ ምህረት፣ እነ ዛሃራ፣ ሁሉም እነ አማልም፣ እነ ጀማሎም፣ ሌሎች ሁሉም ታችም ያሉት ዱዓ ሲያደርጉልሽ የነበሩት በአጠቃላይ አላህ ጀዛቸውን ይክፈላቸው ማለት ነው። እዚያ ያስቀርባቸው፣ የወንጀላቸው ማበሻ ያደርግላቸው፣ አጅር የሚያገኙበት ያደርግላቸው። አላህ በእኽላስ ይቀበላቸው ሁሉንም። ሻሃዳ ይዞ ደግሞ አንድ ሰው ወንድምና እህት ቢሆንልን ላኢላሃ ኢለላህ የሚለውን ገመዱን ይዞ ተንጠልጥሎ ቢድንልን ደግሞ ደስ ይለናል። አንዲት ነፍስ ማስመለጣችን ትልቅ ነገር ነው ለእኛ። የዓለማቱ ጌታን አመልካለሁ፣ በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በጌትነቱ ላይ ባርነት የሌለበትን ይህን አንድ አምላክ የአምልኮ ሀቅ ለሱ ይገባዋል። የፈጠረኝ እሱ ነው፣ እሱ ነው የሚገባው የአምልኮ ሀቅ ብለሽ አሻዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ።
ዛሬ 16 ሰው ማለት ነው የሰለመው። አልሐምዱሊላህ።
መቼም እንትን አንልም እና አሰላሙ አለይኩም ኡስታዜ ኒና ትብላለች። በቃ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኤብሮ ቤት ነበርን። ከእሷ በኋላ አንድ ልጅ መጥቶ ጥያቄ ጠይቆ ሻሃዳ ይዟል። አሁን ደግሞ እንደዛው ደግሞ ሌላ ልጅ ደግሞ በሌላ ልጅ ስልክ በኩል በሜሴንጀር ላይም አዋርቶ የነበረ ጉዳዩን ግን ሲመቻችሁ ብያቸው ነበረ። እኔ ብዙ busy ሆኜ ነበረ። አሁን ደግሞ መቶ እሱም እሷም እንደዛ አሉ። ግን አዲስ ዓለም ቤት በጣም important ነው ብሎ አንድ ወንድም ነገረኝ። ስለዚህ ጥዬ እዛ ያለውን ነገር ወደዚህ መጣው ማለት ነው። ሻሃዳ ያዘ ማለት ነው እሱ ልጁ ማለት ነው። እና ኒናትዬ ያለው ነገር ምንድን ነው? እኛ ዋናው ነገር ሁለት እንትን ነው ያለን። አንደኛው ስለ ዲኑል ኢስላም ወይም ስለ ሃይማኖታችን ሰዎች misconception ሳይዙ በትክክል ተረድተው ተገንዝበውት፣ ነገር ግን positive mental attitude አዎንታዊ አመለካከት ኖሯቸው እንዲኖሩ ነው። ቢያንስ በምናምነውና በምንለው ነገር ሰዎች እንዲህ ነው የሚሉት ብለው እንዲህ ነው የሚያምኑት ብለው ቢነግሩን ጥሩ ነው፣ ደስ ይለናል። Straw man fallacy ባይሰራብን፣ ቁልመማ ይጸጽ የሚባል ነገር እንዳይታጸጽብን ነው የምንፈልገው ዋናው ነገር ማለት ነው። ሻሃዳ ይዞ ደግሞ አንድ ሰው ወንድምና እህት ቢሆንልን ላኢላሃ ኢለላህ የሚለውን ገመዱን ይዞ ተንጠልጥሎ ቢድንልን ደግሞ ደስ ይለናል። አንዲት ነፍስ ማስመለጣችን ትልቅ ነገር ነው ለእኛ። አንደኛ ካላህ ዘንድ privilege እናገኛለን። ካልሆነ ግን ጥሩ ጎረቤት ሆኖም ሰው መኖር ይቻላል። የጋራ እሴት ደግሞ አለ ብዙ። ሰው መሆን የጋራ እሴት ነው። ኢትዮጵያዊነት የጋራ እሴት ነው። ታውቂዋለሽ፣ አኗኗራችን ኢትዮጵያ ውስጥ ስንኖር ባህላችን ጥሩ ባህል ነው ያለን የነበረው። ጥሩ እንትን ነው አስተዳደግ ነው ያደግ ነው። ተከባብሮ ይኖራል። በሀቅ ላይ የተመሰረተ ነገር ነው። አጨርባሪ አምታች ሰው ምናምን ነገር በሁሉም ሃይማኖት አይፈቀድም፣ የተከለከለ ነገር ነው። ተከባብሮ መልካም ጉርብትና፣ ቡና አጣጭ የሆኑ ሰዎች ያስፈልጋሉ። በኢስላምም የጎረቤት ሀቅ የሚባል ነገር አለ። አልነግርሽም፣ ሙስሊም ጎረቤቶች ካሉሽ ማለት ነው። እና እንደዛ ሆኖ መኖር ይቻላል። ካላህ ጋር የምትጨርሺው ነገር ነው። አንድ ሰው እንትን ካለ ሻሃዳ ቢይዝ ደስ ይለናል። ካልጨረሰ እንትን ካላለ ግን ካላህ ጋር ያልጨረሰው ነገር አለ ብለን ነው የምናምነው። ለአላህ ነው የምንሰጠው። የኛ ኃላፊነት መልእክቱን ማድረስ ብቻና ብቻ ነው። በተረፈ ማስገደድም አይፈቀድም በኢስላም። ከዛ አንጻር ነው እንግዲህ ኢንሻአላህ ከጨረሽ ጥያቄዎችሽን ከአላህ ጋር ጨርሻለሁ። አሁን ያ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታን አመልካለሁ። በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በጌትነቱ ላይ ባርነት የሌለበትን ይህን አንድ አምላክ አመልካለሁ። እሱ ፍጥረትን ሁሉ ያካበበ፣ ፍጥረተ ዓለም የማይገዛው፣ ለደቂቃ ለሰከንድ ያክል የማያንቀላፋ፣ በጥበቃው ላይ እንቅልፍ የሌለበት ይህን አንድ አምላክ የአምልኮ ሀቅ ለሱ ይገባዋል። የፈጠረኝ እሱ ነው፣ እሱ ነው የሚገባው የአምልኮ ሀቅ ብለሽ ያንን አንድ አምላክ ለማምለክ ግንባርሽን ስጁድ ወርደሽ በስግደት ግንባርሽን ከመሬት ላይ አስነክተሽ ያንን የዓለማቱ ጌታ አንተ ከሁሉ በላይ ነህ ብለሽ ላኢላሃ ኢለላህ ብለሽ ከሱ በስተቀር ሌላ አምላክ የለም ብለሽ የምትይበትን ገመዱን ተንጠልጥለሽ የምትወጭበትን ገመድ ነው እኛ ይሄንን ገመድ ያዥ እያልን ያለው። መያዝ አለመያዝ ያንቺ እንትን ነው። ምን ላይ ደረሽ? ንገሪኝ ያለሽበትን ነገር ኒናትዬ።
አይ ስራ ላይ ስለነበርኩ ነው። Almost አሁን ጨርሻለሁ፣ መያዝ እችላለሁ።
ኢንሻአላህ አላህ ይቀበልሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ሁለት turning point ኦች አሉ። አንደኛ የመጣሽበት የነበረው background አለ። ያ የመጣሽበት እንትን አንደኛው እንትን ነው፣ turn ነው። ሁለተኛው turn ደግሞ ምንድን ነው? Turning point ምንድን ነው? ወደ ኢስላም የምትቀበልበት ማለት ነው።
እነዚህ ሁለት ነገሮች አሉ። እንግዲህ ከኔ ጋር እኔ የምለው የምትይው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ሙሐመድም የእርሱ ባሪያና መልእክተኛ ነው። Ontologically ረሱል ሰለላሁ ዐለይሂ ወሰለም ሰው ናቸው። ከአንቺ የተለየ ነገር የለም። ቁርአን ላይም ሰው ብቻ ነኝ በል ነው የተባሉት። ከሰው ውጪ ምንም መላክም አይደሉም፣ አምላክም አይደሉም። ምንም የምትጸልይላቸውም የምታመልኪያቸውም አካል አይደሉም። ወደ እሳቸው አይጸለይም፣ እሳቸው አይመለኩም ሲጀመር። Metaphysically ግን ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ነብይ ናቸው፣ መልእክተኛ ናቸው። የነቢያት ሁሉ መደምደሚያ ናቸው፣ ቁንጮ ናቸው። እንወዳቸዋለን፣ እናከብራቸዋለን። አላህ በቁርአን የሰጣቸውን ክብር እንሰጣቸዋለን፣ የሰጣቸውን ፍቅር እንሰጣቸዋለን። የተረፈ ከዛ የዘለለ ነገር የለም ማለት ነው። ስለዚህ እኔ የምለውን ተከትለሽ ትያለሽ ማለት ነው። ኢንሻአላህ እኔ የምለውን ተከትለሽ ቤት ዝግጁ ነሽ አይደል?
አዎ።
እሺ። አሻዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ መሐመድን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም
ሙሐመድም
የእርሱ ባሪያና
የእርሱ ባሪያና
መልእክተኛ ነው።
መልእክተኛ ነው።
ማሻላህ ማሻላህ ማሻላህ። አላሁ አክበር አላሁ አክበር አላሁ አክበር። ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር። ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። አልሐምዱሊላህ አልሐምዱሊላህ። ማሻላህ ደስ ይላል። በቃ አንዲት ነፍስ ማስመለጥ እኛ ይኸው እዚህ ቁጭ የምንለው ጊዜያችንን ጉልበታችንን የምናባክነው ሌላ ነገር አይደለም። አንቺ እፎይ እንድትይ፣ አንቺ እርፍ እንድትይ አንድ ነፍስ ማስመለጥ ነው እዚህ ቁጭ ያልነው። ለሌላ ነገር ምንም ዓላማም ኢላማም የለንም። አላህ በሚያውቀው የቁጥር ጉዳይ አይደለም። ሙስሊም ኢትዮጵያ ውስጥም ከኢትዮጵያ ውጭም በዓለም ላይም ቁጥር አለ። አንዲት ነፍስ ግን ማስመለጥ እንፈልጋለን። ለዛም ነው እዚህ ቁጭ ያልነው። ላኢላሃ ኢለላህ ላኢላሃ ኢለላህ። አላሁ አክበር አላሁ አክበር አላሁ አክበር። በጣም ደስ ብሎኛል። ጀዛኩሙላህ ኸይራ ጀዛ። ሁላችሁም በዚህ ረገድ አስተዋጽኦ ያደረጋችሁ አላህ ጀዛችሁን ይክፈላችሁ። እሷ እንደተወለደ ሕፃን ናት። ከዚህ በኋላ እንደተወለደ ሕፃን ነሽ አንቺ። ኃጢአትሽ ከበኋላ የነበረው ኃጢአትሽ በሙሉ ዛሬ ተሰርዮልሻል። አልሐምዱሊላህ በጣም ትልቅ ነገር ነው። አንቺ የምታገኘውን አጅር ደግሞ ከአንቺ ላይ ሳይጨመርና ሳይቀነስ እዚህ ቦታ ላይ ለአንቺ ለመስለምሽ አስተዋጽኦ ያደረጉት እነ አዲስ ዓለም፣ እነ ጃቢር፣ እነ ምህረት፣ እነ ዛሃራ፣ ሁሉም እነ አማልም፣ እነ ጀማሎም፣ ሌሎች ሁሉም ታችም ያሉት ዱዓ ሲያደርጉልሽ የነበሩት በአጠቃላይ አላህ ጀዛቸውን ይክፈላቸው ማለት ነው። እዚያ ያስቀርባቸው፣ የወንጀላቸው ማበሻ ያደርግላቸው፣ የወንጀላቸው ማበሻ ያደርግላቸው፣ አጅር የሚያገኙበት ያደርግላቸው። አላህ በእኽላስ ይቀበላቸው ሁሉንም።
አላሁ አክበር አላሁ አክበር አላሁ አክበር። አሰላሙ አለይኩም ኒናት።
እንዴት ነሽ አዲስዬ?
ወአለይኩም ሰላም ቤተሰቤ ሰላም ላንቺ።
ያው ከብዙ ጭንቅ በኋላ ትንሽ
አልሐምዱሊላህ you did it right። በቃ አንቺ አሁን እንደ አዲስ እንደተወለደ ሕፃን ልጅ ነሽ ማለት literally ከዚህ በፊት የነበረብሽን ማንኛውም ነገር ኃጢአት አይደለም ምንም ነገር በቃ በህይወትሽ ውስጥ አይቆጠርብሽም። ከዚች ደቂቃ ጀምሮ አንቺ አሁን ንጹህ ወረቀት ማለት ነሽ። አንቺ ዱዓ አድርጊልን ለእኔ፣ ለቤተሰቦቻችን፣ ለአንቺ፣ ዙሪያችንን ለነካ ነው ሁሉ እስልምናን ላላገኙት እንዳንቺ ሁሉ እባክሽን ዱዓ አድርጊልኝ። ምን ተሰማሽ? በዛው ንገሪኝ።
እንደዚህ ነው ማለት የምችለው አይደለም። እውነት ለመናገር አትገል እንትናት ማለት ምን በቃ ደስ ብሎኛል። ከዚህ በላይ ምንም ማለት አልችልም። እንትኑ የተጨነቅሽበት ነገር የሆነ ትንፍስ ሲል ይታወቅሻል።
Wow, ይሄ feeling ያው ሰለምቴዎች ብቻ share የምናደርጋት feeling ናት። Like እኔ ስሜን ያልቀየርኩበት reason አዲስ ዓለም ወደ ሚሊዮን አዲስ beginning በቃ አዲስ spark፣ አዲስ light ብርሃን፣ I know the feeling እና አልሐምዱሊላህ። ስምሽን ማን ቢባል ወይ በጣም የምትወጂው ከአንቺ ህይወት ጋር ከእስልምና ስምሽ ማን ቢሆን ደስ ይልሻል?
እኔ ስሜን by the way ይሄኛው አይደለም ስሜ፣ ሚለን ነው ስሜ፣ እና ስሜን በጣም ነው የምወደው። ባልቀይረው ደስ ይለኛል። ሚለን ምንም ከሃይማኖት ጋር የተገናኘ ስም አይደለም። አዎ፣ ሚለን ማለት ከሃይማኖት ጋር ከየትኛውም ሃይማኖት ጋር የሚገናኝ ስም አይደለም። ራሱን የቻለ እናቴ ናት ያወጣችልኝ እና በጣም ነው የምወደው ስሜ።
ችግር የለውም። ስምሽን keep እናደርገዋለን። በጣም ደስ የሚል ነገር ነው። ዛሃሩን ሰላም በያትና ዛሃሩ ኡስታዝ ዋሂድ ትማሪያለሽ ንጽጽርም ከፈለግሽ። አሁን ግን ስለ ሰላት ስለተለያዩ ነገሮች ዛሃሩ ጋር እኛም እየተማርን ነው። ኢንሻላ ደግሞ በውስጥ እናወራለን ተጨማሪ ነገሮችን። ዛሃሩ አለሽ እህትዬ?
አለኝ አዲስ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። اللهم لك الحمد، اللهم لك الحمد كما ينبغي لجلالك وعظمتك يا رب العالمين። اللهم لك الحمد። ኒናትዬ እንኳን ደስ አለሽ፣ እንኳን አላህ ቅኑ መንገድ መራሽ፣ እንኳን ይህን ዲን ሰጠሽ። የእውነት ስጦታ ነው እስልምና እና اللهم لك الحمد። እኛም እንዳንቺ ነበርን፣ አላህ ስብሐነ ወተዓላ መርቶን የሰለምንን። እንኳን አላህ ቅኑ መንገድ መራሽ እና በጣም ደስ ብሎኛል። Follow አድርጊኝና በውስጥ ስልክሽን ላኪልኝ። Follow ሳደርግሽ እኔ ይመልስብኛል እና ስልክሽን ላኪልኝ በውስጥ ምናልባት እንትን ስላልኩሽ።
አሁን private ስለሆነ ነው።
ስለዚህ follow
አለው በቃ ዛሬ private አድርጊው ብያት ነው አንዳንድ
Okay፣ እሺ፣ በቃ እንደዛ ታደርግና ቁጥሯን ላኪልኝ አንቺ አስገባታለሁ በኢዝኒላህ። በጣም ነው ደስ የሚለው። እንደው አላህ የእውነት እንዴት ደስ እንደሚል የእውነት። اللهم لك الحمد ولك الشكر يا رب العالمين። አላህ ጽናትን ይስጥሽ።
አሜን።
'Cause what else is new? ሌላ ነገሮች በአጠቃላይ ምንም አዲስ ነገር ሊኖሩ አይችሉም። ግን እሱን ካላየሁኝ ምንድን ነው ትርፌ? እኔ በቃ like ተለፋ ኖርን ምናልን ያንን create አስጀማሪውን አናየውም ማለት ነው። ለማን ስንል? ለቤተሰብ፣ ለጓደኛ፣ ለስራ፣ ለሆድ፣ ለ something ስንል እዚች ምድር ላይ bound ለሆነችው እዚህ dimension ላይ ላለው ነገሮች ተገድበን ከሌ የሆነ ነገር ሊያደርስብኝ ይችላል በስጋዊ pain በሚል imagine ያንን pain ን ሊከልል የሚችለውን አካል አልታዘዝህም፣ ቀጠሮ ሰጠሃለሁ እንደማለት ነው። እና የእሱን ዛሬ submit ሆኖ እያመሰገኑ ማለፍን የመሰለ ትልቅ success የለም። ስለዚህ እኔ በጣም selfish ነኝ እንዳልኩሽ፣ ለአምላኬ እያመሰገንኩኝ ማለፍን መረጥኩኝ። እና I wish ሁሉም ሰው እንትን ሲል አምላኩን አብሶ እንዳንቺ ሲፈልጉት ሲፈልጉት ልክ like አዎ እሱ ነው አምላኬ ብለው ካመኑ በኋላ ያስፈራል። Lose ማድረግ አልፈልግም እና like I wish ያ ነገር ቀሎ ላለው ግን ብዙ ጊዜ የሚሰጠው አላህ ነው እና ማንም አይሰጥም፣ ማንም አይወስድም። ማስገደድም አትችይም። ልባችንን ለከፈት ነው እሱም ይህንን እድል ታገኛለሽ ማለት ነው። ሌላ ምንም ነገር የለም። ሻሃዳ ሲባል ብዙ ሰዎች በቃ የሆነ ነገር በቃ like criteria የሚጠመቅ የሚዘፈቅ ምናምን ምናምን ያለ ነገር ceremonial ritual ምናምን ያለው or ደግሞ የሆነ ነገር ተወስዶ የሆነ ነገር የሚመለስ ምናምን ነገር አይደለም። የበፊትን ኃጢአት የተደረገብንን ነገሮች ሁሉ ጥለን ወደ አዲስ መንገድ መምጣት ነው። ከዛች ደቂቃ ጀምሮ submit to አላህ፣ ለፈጣሪሽ ለአንዱ አላህ እታዘዛለሁ እገዛለሁ ማለት ነው። ከዛ ደቂቃ ጀምሮ promise ሽ የምትገቢው ለአላህ ነው፣ የምትኖሪውም ለአላህ ነው፣ የምትሰግጁ ለአላህ ነው፣ የምትጾሚው እኛን እዚህ ጋ ያለነውን አትቁጠሪን። ምናልባት እኔንም እርሽኝ ኡስታዝን ሁሉንም ከአንቺ ዋናና መንገድሽ የሚሆነው ከደቂቃዎች በኋላ ማለት ለአንድ ፈጣሪሽ ነው የምትኖሪው። በቃ that's it, you just gonna be selfish enough። አንቺንም ታድኛለሽ፣ ቤተሰቦችሽንም ነገ ሰበብ ትሆኛለሽ ማለት ነው። አሁን ላይ ግን አይ ብለን ለምንዘጋው መንገድ ማለት ነው ያንቺንም እድልን ነፍስሽንም ሳታድኛት እቺ ደቂቃ ባለቤቱ ያንቺ አይደለሽም። ባለቤት አለው። የዚች ምድር አስጀማሪ ሁሉ ነገር አካል እሱ ሆኖ አንቺ አለመታዘዝሽ ነገ
በጣም ደስ ብሎኛል። በጣም ትልቅ ነገር ነው። የምር መቆጣጠር ራስን እንኳን የሚቻልበት ነገር አይደለም። የተለፋ ነገር ምን ያለ ነገር ሁሉም ሰው የሚጠራው የነበረው ይቺን ነገር ለማስመለጥ ነበረ። ይቺን ነፍስ ለማስመለጥ ነው። ከእሳት ጉድጓድ አፋፍ ላይ ከነበረው ነገር ለማስመለጥ ነው እና ኢንሻላ ትምህርት
ዛሬ 16 ሰው ማለት ነው የሰለመው። አልሐምዱሊላህ።
Yeah, ማሻላ ማሻላ፣ አላሁ አክበር። እንኳንም 17 ነው እያሉ ነው። 17 ሰዎች እንደ ጎርፍ ነው ወደ እስልምና ሰው እንደ wave እየመጣ ያለው። ዛሬ ግን ለእኔ celebration ነው። በጣም የኔ እናት እንትን እየገረመኝ ነው። አላህ ዛሬም በድጋሚ ድንቅን አደረገ እና እኔ ከመደነቅ ውጭ አይሆንም። በቃ like ዛሬ አይሆንም ብላችሁ ካሰባችሁበት ቦታ ላይ እኛ ብንሆን እንትን የምንለው ጭራሽ በእኛ ሂሳብ አይሆንም እና አልሐምዱሊላህ። ጃ ያለክ የምትለው ነገር አለ ጃ?
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ሚለን እንኳን ደስ አለሽ፣ እንኳን አላህ ቀጥተኛውን መንገድ መራሽ ነው የምለው። እኔ አንድ ነገር ላይ ብቻ አስምሬ ንግግሬን አቁማለሁ እና ወደ እስልምና ሃይማኖት ለመጣችሁ፣ ከልጅነትም ጀምሮ ሙስሊም ለነበራችሁ፣ እንዲሁም ደግሞ ለሚለን ዛሬ እስልምናን ስለተቀላቀልሽ ስለ እህታችን የሚጠቅም ነገር ነውና በህይወታችሁ እስክትሞቱ ድረስ ነገር አለ። መቼም ሁሌ ከእንቅልፋችሁ ስትነሱ፣ ወደ እንቅልፋችሁም ስትተኙ፣ ስታዝኑ፣ ስትደሰቱ መቼም መርሳት የሌለባችሁ ነገር አለ። ያ ነገር ደግሞ ምንድን ነው? እኛ ከሌላ ሃይማኖት ወደ እስልምና ስንመጣ እንዲሁም ደግሞ ሙስሊሞች ከልጅነት ጀምሮ እስልምና ላይ ተወልደው እስልምና ላይ እንዲጠነክሩ ያደረጋቸው አንድ ትልቅ point አለ። ምንድን ነው? አንድ አምላክ አለ። ሰማይን ምድርን ሁሉን ነገር የፈጠረ አንድ አምላክ፣ እሱን ለመገዛት ውሳኔ ወሰንን ማለት ነው። አሁን ኒናት ዛሬ ውሳኔ ወሰነች። ምንድን ነው የወሰነች ውሳኔ? ያንን የዓለማቱን ጌታ በቃ እሱን ብቻ እገዛለሁ፣ እሱን ብቻ እታዘዛለሁ። ይህን ውሳኔ ነው የወሰነችው። ይህን ውሳኔ ነው የወሰነችው። ሁላችንም እዚህ ውሳኔ ላይ ነው ጸንተን ያለ ነው። ይህንን ነገር በተአምር እንዳትረሱት እስክትሞቱ ድረስ። አንድ ሰው ከእስልምና ለመውጣት ካሰበ፣ ከእስልምና ለማፈግፈግ አሰበ ማለት ሌላ ምንም ማለት አይደለም። ይህንን ነገር ነው የምትነኩት። ይህንን አምላክ እኔ አልገዛልህም ወይ ሌላ ነገር ልታሻርኩበት ነው፣ ወይ ደግሞ ሐቁን ልትነፍጉት ነው። አንተ አልፈጠርከኝም ልትሉት ነው። ሌላ ምንም አይደለም። ስለዚህ ይህንን አምላክ በመገዛት ውስጥ አላህ ይግደለን ነው የምለው። ይህንን አምላክ እየተገዛን ሞታችንን በዚህ ላይ ያድርግልን። So ይህንን እርምጃ ነው የተራመድነው። ኒናትም ዛሬ ቅድምም ላወራሽ የነበረው ይህንን ነው። ይህንን አምላክ ለምን አልተገዛሽኝም ብሎ ቢጠይቅሽ ምንም መልስ የለሽም። አንደኛ ስለ እሱ አውቀሻል፣ ተረድተሻል፣ መገዛት እንዳለብሽ ተሰምቶሻል። So የሰው ልጆች ይሄ ሀቅ በገባቸው ጊዜ፣ ይህንን ሀቅ ባወቁ ጊዜ በማንኛውም አይነት ሁኔታ ይህንን አላህ መገዛት መቻል አለባቸው። ምንም አይነት ሁኔታ ውስጥ ቢሆኑ፣ ምንም አይነት ነገር ቢፈጠር ደግሞ ይህንን አምላክ ከመገዛት ወደኋላ ማለት የለባቸው። በተአምር በተአምር በጣም ትልቁ ኪሳራ ነው። ትልቁ ትርፍ ይህንን አምላክ መገዛት ነው በህይወት ላይ። ትልቁ ደግሞ ኪሳራ ይህንን አምላክ አለመገዛት ነው። እና የሆነ እንደ ትምህርት ቤት 30ም 40ም ተገርፈን ቢያልፍ አሪፍ ነበር። አረ even ለምን ሰው ይሄ ጃኩዚ ውስጥ ውሃ ሞልቶ ለ30 ሰከንድ እንደሚዘፈዘፈው እኛ ደግሞ እሳት ውስጥም ተዘፍዝፈን የምንወጣ ቢሆን ቅጣቱ አሪፍ ነበር። ግን እንደዛ አይደለም ቅጣቱ፣ ለዘላለም ነው። አስቡት፣ ለዘላለም የማይቀለበስ ቅጣት፣ የማይቀለበስ ጭንቅ፣ የማይቀለበስ መቃጠል። ገባችሁ? እኛ እንደውም እንዲሁ ዝም ብለን በምሳሌ እንትን እንለዋለን እንጂ የትኛውንም እኮ አይመስልም ነው የሚለው። እናንተ በምትመስሉት እኮ አይደለም አለ፣ በጀነትም በጀሃነምም ያለው ምን ያህል እንደሚከብድ አስቡትና ይህንን ነገር መቼም እንዳትረሱ። መቼም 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 አላህን ተገዙ። አላህን ግን አለመገዛት ግን እንዳታደርጉት በፍጹም በፍጹም never፣ በፍጹም ማለት ነው። እና ይሄ የዓለማቱ ጌታ ነቢያቶች ከጥንት ጀምሮ ሲያመልኩት የነበረው አምላክ በጣም ጥርት ባለ ሁኔታ የሚገዛ ሰዎች ሊገዙበት የሚችሉት መንገድ እስልምና ብቻ ነው። ሌላ ምንም መንገድ የለም። ምንም በቃ እሱ ነው ያለን። በእስልምና ሃይማኖት ውስጥ እኔን ትገዙኛላችሁ፣ እናንተ ሙስሊሞች ናችሁ አለን አላህ ማለት ነው። እና ሚላን ይህንን ሀቅ መቼም እንዳትረሺ። እኔ እስልምና ላይ በጣም እንድኮራ በጣም እንድጠነክር ያደረገኝ አንድ ትልቅ ነጥብ ይሄ ነው። ከዛ በኋላ ነው ከዚህ ቀጥሎ ያሉ ነገሮች ናቸው ሌሎቹ እየወረዱ የሚመጡት። ይሄ ትእዛዛት አሉ፣ መቀበል ያለብን ነገሮች አሉ። ከዛ በኋላ ነው እየመጡ ያሉት። ህይወት ላይ የሚመጡ ነገሮች አሉ። Political፣ economical፣ የተለያየ በቃ እርስ በእርስ ባለን ግንኙነት እስልምና የሰው ልጆች ፍትሃዊ በሆነ መንገድ እንዲኖሩ የራሱ የሆነ እንትን አለው። ግን በቃ ሁል ጊዜ መሰረቱን እንዳትረሱ ነው። መቼም መቼም መረሳት የሌለበት ሀቅ አንድን አምላክ በብቸኝነት መገዛት። እሱ አንድ አምላክ አላህ ይባላል።
አልወለደም፣ አልተወለደም፣ ቢጤ የለውም፣ እሱን የሚመስል የለም፣ እርሱ አንድ ነው። ይሄንን አምላክ ልንገዛ ነው እስልምና ላይ ቆየ ነውና ሚለን ይሄንን ሀቅ መቼም እንዳትረሻት። መቼም ጠዋት ስትነሺ አስቢያት። ይህንን አምላክ እየተገዛው ነው የተነሳሁት። ይሄ አምላክ ከእንቅልፌ ስለቀሰቀሰኝ አልሐምዱሊላህ በይው። ከዛ ደግሞ ማታ ልተኝ ደግሞ ይሄ ከእንቅልፌ ቀስቅሶ ቀኑ ሙሉ በሰላም ያዋለኝ አሁን ደግሞ በሰላም ያሳድረኝና ነገ ደግሞ ለአዲስ ተስፋ ቀስቅሶ ያስነሳኛል ብለሽ አልሐምዱሊላህ ብለሽ ተኝ። ከዛ ደግሞ ጠዋት ደግሞ ስትነሺ ይኸው እንዳልኩት ተስፌን እንትን አላለኝም ቀሰቀሰኝ። ስለዚህ የጎደለ ካለ ልትሞይ፣ ያጣመምሹ ካለ ልታቃኝ፣ ያበላሸሹ ካለ ልታስተካኪ ሁል ጊዜ እድል ይሰጥሻል። እና ትልቁ ትልቁ ደግሞ achievement ኣችን ትልቁ ማለት ነው ጀነት ነው ማለት ነው። ለዘላለም ጀነትን መውረስና እችን ሀቅ መቼም እንዳትረሷት መቼም ማለት ነው። እና እኛ ከእስልምና እንድንወጣ እስልምናን እንድንተው ከፈለጋችሁ ከዚህ የሚበልጥ ሀቅ አምጡ። አንድን አምላክ በብቸኝነት ከመገዛት የሚበልጥ ሀቅ አምጡ። የዛኔ እንደራደራለን። በቃ ሌላ ስለምንም ነገር አታውሩን። ግን አላህን እኛ እየተገዛን ነው፣ እርሱን በብቸኝነት የተገዛን ነው፣ እሱን እያመለክን ነው ብለን ይህ ትልቁ እውነታችን ነው። ከዚህ ከትልቁ እውነታችን የሚበልጥ እውነት አምጡ። ከዚ የዛኔ ለድርድር እንቀመጣለን እና ሁላችንንም አላህ ያጽናን። ለአላህ ብለን እንዲህ እንደተሰበሰብን ሁላችንንም አላህ በጀነት ይሰብስበን፣ ከቁጥር አያጉድለን። እንደውም ከዚህ በላይ ብዙ ያድርገን፣ ብዙ ማለት ነው። እና እንደምን ነው ጀሀነም ባዶ ሆነ የሚባል ነገር ያደርግልን አላህ። ሁላችንንም እንግዲህ አላህ ለጀነት ያድርገን። እኔ ጨርሻለሁ። በቃ በዚሁ አመሰግናለሁ። ሚላንዬ አላህ እስቲቃማውን ይስጥሽ፣ አላህ ጽናቱን ይስጥሽ። በምንም አይነት ሁኔታ ውስጥ እኔ ካለው ሁላችንም አለን። እሺ።
ኢንሻአላህ ጀዛከላ ኸይረን ጀዛ ጃቢሮ ድምጽ ያስተጋባል። ኒናት ስምሽ ሚለን ነው አይደለ?
አዎ ሚለን ነው ስሜ።
አዎ ማሻአላህ አሪፍ ስም ነው። በነገራችን ላይ እንትን ነው ሞገስ ማለት ነው ትርጉሙ። ትርጉሙ ራሱ ቃሉ ራሱ የመጣው የኢትዮጵያዊ አይደለም፣ ከውጭ የመጣ ቃል ነው ሚለን የሚለው ቃል ግን በአረብኛ ኢክራም ይባላል። እና እኛ ጋር ስትመጪ ኢክራም እንልሻለን። መታወቂያሽ ለመቀየር አይጠበቅብሽም። አንደኛ ሃይማኖታዊ ነክ ብቻ ሳይሆን ሃይማኖታዊም ቢሆንም አንዳንዴ እኮ ምንም ራሱ በራሱ ችግር የለውም። መታወቂያ ላይ ላይቀየር የሚችሉ ስሞች አሉ፣ ሃይማኖታዊ ሆነው ማለት ነው። የማይቀየሩ ስሞች አሉ እንትኑ ላይ እዛ መታወቂያሽ ላይ ማለት ነው። እና ከዛ አንጻር ምንድን ነው ያስተጋባል የኔ ድምጼ እንትን ነው earphone ነው ሰማለሁ ሰማለሁ። አሁን እንትን አይ earphone ነው ማለት ነው። የራሴን ድምጽ ሰማዋለሁ ተመልሼ ማለት ነው። እና እየረበሸኝ ነበር እና ሞገስ ማለት ነው ስሙ። በኢስላም ደግሞ ኢክራም ይባላል ማለት ነው። እና ኢንሻአላህ እኛ ጋር ስትመጪ ኢክራም እንልሻለን። ግን ሚለን የሚለው ስም መታወቂያ ላይ ፓስፖርት ላይ ምናምን እንዳትቀይሪ፣ ምንም እንትን የለውም። ስም መቀየር በነገራችን ላይ ሊያግባባን በሚችል ነገር እንጂ ሀራም የሆነ ነገር ወይ ደግሞ ሽርክ የሆነ ነገር ለምሳሌ ሸይጣን ፊራውን ምናምን የመሳሰሉ ስሞች ከዲን ጋር ሊቃረኑ የሚችሉ ነገሮች ለምሳሌ ገብረ ማርያም፣ ገብረ ኢየሱስ። ምክንያቱም ገብርነት ለአምላክ ብቻ ነው። ገብር ማለት ባሪያ ነው። ባርነት ለአላህ ብቻ ነው ብለን ነው የምናምነው። ስለዚህ ለፍጡር አይሆንም ብለን ስለምናምን ያ ነገር እስካልሆነ ድረስ ስም መቀየር ግዴታ አይደለም ማለት ለማለት ፈልጌ ነው። ሚለን ምርጥ ስም ነው። እኛ ደግሞ እዚህ ስትመጪ እኛ ጋር ኢክራም እንልሻለን። እሺ፣
እሺ፣ እሺ።
ይህን ይመስላል። በቃ ሌሎቻችሁ ማውራት የምትፈልጉ ነገሮች ካለ ማውራት ትችላላችሁ። እኔ ደክሞኛል። የብሮ ቤት ነበርኩኝና ብዙ ነው ያሳለፍኩት። እረፍት ላድርግ ኢንሻአላህ። ጃቢሮ ካለ ራሱ በቂ ነው። ራሱ ጃቢሮ።
ወይ ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሰሞኑን ጣልጣል አድርገኸኛል። ምንድን ነው ያገኘኸው?
የሆነች የወጣችልኝ እኮ አለች ላጥፋትና
ከዛ ትመጣለህ
እንዳታጨርሰኝ
እኮ እንደዛ ነው። አይ ኧረ ቤትም እየከፈትክ አይደለም?
አዎ እመጣለሁ። እሑድ ትንሽ እረፍት እያደረግኩ ነው።
በቃ እረፍት አድርግ ኢንሻአላህ። እሺ። አይ ኤብሮም አለ ግን እንደው ጥሩ እንትን ነበረ ማለት ነው። እንደዚህ በዛብህ ማለት ነው። የምታሰልመው ሰውን ልጨርሰው ተነስቶብህ ነበር አንድ ሰሞን።
ምን አርግ ነው ሰው፣ ምን አርግ ነው የሚለው ይሄ ሰው እየተባለ በየቦታው።
አንዴ ሽማግሌ ነው፣ አንዴ
አንድ ሽማግሌ ነው ደግሞ እኮ ይመላል እኮ። እኔ እኮ የገረመኝ እሱ ነው። እኔማ ያዩ ሰዎችን ራሱ እኮ ጃቢሩን አይታችሁታል አላቸው። ከሽማግሌ ነው ብዬ ሁላ ጠየኩኝ። መሀላው ነው የገረመኝ። እንደ አንተ ዝም ብለህ እንኳን ብትዋሽ ብትቀደድና ብትቦተረፍ እኮ ይሻላል እኮ። መሀላ በጣም ከባድ ነውና ለማንኛውም ተጽዕኖ አሳዳሪ ነህ፣ ማሻላ ተጽዕኖ እያሳደርክን ያለው አላህ ይጨምርልህ፣ አላህ ይቀበል፣ እዛ ያስቀርብህ። የምር እንግዲህ ባላ መንገድ ካገኟቸው ውድ ውድ ከሚባሉ ሰዎች መካከል ጃቢሮን አለ እኔ ማውቀው ማለት ነው። እዚህ ቲክቶክ አካባቢ ላይ ካወቅኩት ጃቢሮ አለ፣ ሀሰን አለ፣ አዲስ ዓለም አለች፣ ሌሎችም ሌሎችም አሉ ማለት ነው። እነ ዛህራ ከበፊትም ከኔ ጋር የነበረች ልጅ ናት። ዛህራ ማለት ከኔ ጋር ከመጀመሪያው ልጅ ጀመረች። ዛህራ እኔ ጋር ስትመጣ የዛሬ ስንት ዓመት ሆነሽ ዛህራ እኛ ጋር?
8 ዓመት መሰለኝ፣ 8 ዓመት።
8 ዓመት ናት። ያኔ እኔ ጋር ስትመጣ ድክ ድክ ነበር የምትለኝ። ምንም የምታውቀው ነገር አልነበራትም። ክርስትናውንም አታውቀውም፣ እስልምናውንም አታውቀውም ስትመጣ ማለት ነው። እና እኩል ከኔ ጋር እና እኔ አስታውሳለሁ ስትሞክር ስታወራ በጣም ጣመችኝና ሌላ group ላይ ነበረች። ታስታውሽ እንደሆነ አላውቅም። ዛራ እኔ አስታውሰዋለሁ። ነይ እኔ ጋር አልኳት። ነይ እኔ ጋርና በደንብ አስተምርሻለሁ። በደንብ ይሄ እንትንሽን አቅም በጣም አለሽ ስታወሪ ስትወያይ ወያይ አየዋትና ነይ በቃ አልኳት እና ከዛ በኋላ አዲስ ሰለምቴ ናት ምናምን ነገር ነይ እኔ ጋር አልኳትና እኔ ጋር መጣኋት። Admin አረግሻለሁ አልኳት። Admin አደረግኳት ምናምን ነገር ይኸው ከዛ ጊዜ ጀምሮ ከቴሌግራም ጀምሮ አብረን አለን። ይኸው ስንት ዓመታችን? 8 ዓመታችን ነው አብረን ነው ያለነው። ከስር ከስር እንትን እያለች ከስር ከስር ያጠፋም ከኔ ስር ማለት ነው። እና ማሻላ አላህ ይቀበላል። ጸባይዋ በጣም እንትን ነው። በጣም ዛራ ትለያለች። የምር ባህሪዋ እንደው ፊት ለፊት ስላለች አይደለም ያላ ሰው ናት። ከእንትን ጋር የተያያዘ አይደለም፣ ከጥቅም ጋር ከምን ጋር ምናምን የተያያዘ አንድ አይነት ነው ባህሪዋ። 8 ዓመት ማቃት ዛራ ዛራ ናት ለኔ። እና አላህ መልካም ሰው ይወፍቃት፣ መልካም ትዳር እንዲወፍቃት እፈልጋለሁ። መቼም የባሉ ነገር እንግዲህ አላህ ውስጧ እሷ የምትፈልገውና የምትወደውን አላህ ይስጣት። እንግዲህ ብዙ ብዙ ሰዎች ነው የሚመኟት እና ግን እሷ አትፈልግም በአሁን ሰዓት ላይ። ግን በቃ አላህ የምትፈልገውን በቃ የእሷ ውስጧ የምታስበውን አላህ ይስጣት። ዱዓ አድርጉላት ኢንሻአላህ። እኔ ደግሞ ተዘውጃ አግብታ ከዚህ በላይ ደግሞ ልጆች ብዙ ልጆች ኖሯት ምናምን ነገር ማየት እፈልጋለሁ። ጥሩ እህቴ ናት እና ኢንሻአላህ ዱዓ አድርጉላት። በጣም ነው የምትለየው አይታችኋት ከሆነ ማለት ነው። አሁን ደግሞ እሳት ሆናለች፣ እሳት እሳት ሆናለች በቃ። እና በቃ በጣም ናት፣ ቅመም ሆናለች፣ ኮረሪማ የሆነች ቅመም ሆናለች። አሁን በአሁን ሰዓት ላይ በክርስትናውም በእስልምናውም ጥሩ ጥሩ ነገር አላት። ዱዓ አድርጉላት ኢንሻአላህ። አላህ ይቀበላችሁ ሁላችሁንም። ምህረትዬም አሁን እንትን ብላለች፣ በርትታለች፣ ጎበዝ ናት። እኔ መጀመሪያውንም ጎበዝ ናት፣ ጎበዝ እንደሆነች ነው የማውቀው የነበረው። አሁን ደግሞ የባሰ ደግሞ ጎበዝ ሆናለች። ማሻአላህ አዲስ ዓለም ቤት አትጠፋም፣ እየበረታች ነው። አማን ደግሞ አለች በጎሪጥ እያየችኝ ነው። ምን አድርግ እንደምትለኝ አላውቅም። ራሱ አማል የሆነ በቁጣ ነው እኔን ዝም ነው እንዲህ ምናምን የሚለው ነገር ይመስላልና ከአዲስ ዓለም ስር አጠፋም እሷም ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማል እህቴ አማል፣
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዜ።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ አልሐምዱሊላህ።
ማሻአላህ ኑሪ። አንቺ የቋንቋ ማህደር።
ኡስታዝ።
ምን አለ ለእኔ ብታካፊኝ ይሄን ሁላ ቋንቋ ይዘሽ ቁጭ የምትይው? ያጀማ ብዙ ቋንቋ ነው የምትችለው። ዱዓ አድርጉላት፣ አላህ ከዓይን ይጠብቃት።
አሚን።
የምን ብዙ ቋንቋ ነው የምትችለው እና በጣም ገርሞኛል ራሱ። እና የመጀመሪያ ቋንቋ ሌላ ቋንቋ ነው። አሁን አማርኛ ደግሞ እንደዚህ አቀላታ ቅኔ ሁላ ትዘርፋለች አንዳንዴ። አንድ ቀን ስታወራ ሁላ ሰምቻታለሁ ራሱ ማለት ነው። ግመሎቹ ምናምን እኔ ራሴ እኮ አልችለውም እሱን ራሱ አባባል። ግመሎቹ ምንድን ነው ሰዎቹ ይጮሃሉ። ግመል ምንድን ነው እስቲ አባባሉን እስቲ አንዴ ድገሚልኝ እሷን ነገር።
ላ ኡስታዝ፣ እኔ እሱን አላውቀውም።
ኧረ ብለሽ ነበረ እንዴ? በቦታው ነው እኮ። ምንድን ነው የሚባለው? እስቲ ዛራ አርሙኝ እስቲ። ግመሎቹ እንትን ይላሉ ምናምን ምንድን ነው የሚባለው የነበረው እስቲ?
ውሾቹ ይጮሃሉ፣ ግመሎች ይሄዳሉ፣ ውሾች ይጮሃሉ ነው።
በቃ እንደዛ ምናምን።
እሱን አባባል አልያልኩኝም ኡስታዝ፣ ያልኩት ضربتني واشتكت لا سبقتني واشتكت ضربتني وبكت ነው ያልኩት።
ያው ነው፣ አልጋ ቀየረ እንጂ ያው ነው፣ ያው ነው። አልጋ ነው የቀየረው እንጂ ያው ነው። እዚህም አልጋ ነው፣ እዛም አልጋ ነው። ሁለቱም ያው ነው። እና ማሻአላ አይ አሪፍ ነው። እንግዲህ አማርኛ እንደዚህ አቀላጥፈሽ ካወራሽ እኔ ስንት ቋንቋ ነው የሰማሁት በአንቺ አንደበት። ኧረ በለው ይሄን ሁላ ቋንቋ ግን አላህ ያግራልሽ። ደግሞ ቋንቋውን የሚያውቁት ሰዎች ደግሞ ምንድን ነው ያሉት? በቃ ትክክለኛ የምታወራው ልክ እንደ አማርኛው ነው የምታወራው፣ በቃ ጥርጥት ነው ያደረገችው ምናምን ሳትፎርሽ ነው የምታወራው ብለውኝ በጣም ነው ያደነኳት። እና ማሻአላ አላህ ይቀበልሽ፣ አላህ ከእናንተ ጋር ይሁን። ያጀማ ለበዓሉ ድምቀት ብዬ ነው ደስ ስላለን ጥሩ ጊዜ ስላሳለፍን ዛሬ 16 ሰው በቲክቶክ ሻሃዳ ይዟል። ማሻአላ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። 16 ሰው
ኡስታዝ አንተንም እድሜህን ያርዝምልህ፣ እድሜህን ያርዝምልህ ኡስታዝ።
አሚን አሚን።
አደዊ ኸይረቢ ለፋ አቡስ ብያለሁ እኔም ያንተን ጠላት አላህ መሬት ያውርደው።
አሚን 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 አሚን። አላሁ አክበር፣ አላሁ አክበር። እና 16 ሰው ነው የያዘው፣ record ተይዟል። ቲክቶክ ላይ እስከዛሬ ድረስ እንደዚህ 16 ሰው ተይዞ አያውቅም አይደል ዛሩዬ? ከ16 ሰው በላይ የያዘ ሰው አለ ሰምተሽ ታውቂያለሽ?
አዎ፣ የመጀመሪያ ጊዜ ይመስለኛል። 10 12 ምናምን ይይዛል። 17 ነው መሰለኝ።
17 17 ሆነ። ማን ያዘ ደግሞ ሌላ ቦታ?
እኔ እንጃ እያሉ ነው ከስር።
አይ እኔ 16ቱን ነው record ኡን የማውቀው። በቃ ማሻአላ አላህ ይቀበላችሁ። በዱዓ እንረሳሳ፣ ራሳችሁን ጠብቁ። መከባበር ትልቁ ነገር ያጀማ። እኛ መከባበር ካለን፣ ፍቅር ካለን፣ አንደኛው አንደኛውን የማይጎነትል ከሆነ፣ respect ምንም ምንም ማንኛው አይደለም ሙስሊም ለሆነ ሰው አይደለም ሙስሊም ያልሆኑ ሰዎችን respect ያስፈልጋል። መከባበር። ከስር የሚጎነትሉ ሰዎች፣ የሚሳደቡ ሰዎች መጥተው comment ሲያደርጉ አትመልሱ። Admin አለን እኛ፣ moderator አለን፣ እሱ ይቆጣጠራል። እናንተ ምን ቤት ናችሁ አብራችሁ የምትሰዳደቡት? መላይካዎች ይጽፋሉ። በቀኝና በግራ ያሉ መላይካዎች አሉ። ሂሳብ አለ። የሰው ሀቅ ነው። ነገ ጠዋት አታገኙትም ያንን ሰው ተመልሳችሁ። ስለዚህ በተቻለ አቅም መከባበርን የመሰለ አርአያ የሆናችሁ ሰውን በማስተማር ብቻ አይደለም በአኽላቅም መጣራት ይቻላል። እናንተ ከተስተካከላችሁ፣ እኛ ከተስተካከልን፣ ሁላችንም ደርባባ ከሆንን፣ ቀበኛ፣ ቃተኛ፣ ሞገደኛ ካልሆንን አላህን በእኛ ላይ ኒዕማውን እንትን ይላል፣ የሰበቡ ሊዳ ያደርገናል። ያንን ደግሞ የምናደርገው privilege እንድናገኝ መንገዱን ይከፍትልናል አላህ ኢንሻአላህ። ስለዚህ ያንን ነው ማድረግ ያለብን። ሁላችሁም በዱዓ እንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ደሩ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አላህ ይጠብቅ ኡስታዜ፣ በጣም ነው የማመሰግነው። ለልጆችም ለዘር ማንዘርም ለክብር ሞገስ ያብቃል። ለአንተም ለምታደርገውን ነገር አላህ ስራዎችን ይቀበሉ። በጣም ነው የማከብር፣ በጣም ነው የምንወድክ። የሰራኸው ያለውን ነገር እንትኖቹን app ኡንም አውርዱ፣ እንደገና ቴሌግራሙንም join አድርጉ። በጣም ብዙ ነገር ነው እየሰራ ያለው። መጽሐፎች አሉ። መጽሐፎቹን ገዝታችሁ አንብቡ፣ ትጠቀሙበታላችሁ። ኡስታዝ ዋሂድ እዚህ ጋር እንደኛ ተናንሶ ጓደኛ ሆኖ እንደሚያወራው ሳይሆን በእስልምና በዲኑ እየሰራ ያለው ነገር የዋዛ አይደለም። ለእኔ ካየኋቸው ሰዎች ሁሉ እንግዲህ የእውቀት ጥግ ሆኖ ሳለ እንጃ መተናነስን እያስተማሩኝ ካሉ ሰዎች መሀል ነው እና አላህ ስራህን ይቀበል ኡስታዝ ዋሂድ። ስላወኩ ደስ ብሎኛል። Well ሰበብ የሆነው እንግዲህ ያሲኖ ነው። ሁላችሁንም አላቃችሁም ነበር እውነት ለመናገር የያሲኖ ትዕግስት ነው ከጎን የሆነው ብዙዎቹ ሙስሊሞችን እንዳውቃቸው የሆነው እና ሰላም አሌይኩም ያሲኖ፣ ተዋወቃት። አዲስ እህት አግኝተሃል ካለክ ያሲኖ እህታችንን ተዋወቃት። ኒናት ሚላን ትባላለች። በእውነተኛ ሁኔታ የራሱ አሁንም ቢሆን struggle ኦቿን ገና አሸንፋለች ማለት አይደለም። እሺ ውዶቼ ዱዓ አድርጉላት። አሁንም ዱዓው ይቀጥል። ነገ
ማገልገል ነው ስራው ራሱ። ምንድን ዕብራውያን ምዕራፍ 8 ቁጥር 2 ላይ ታገኘዋለሽ። ምንድነው እንዴት አድርጎ ነው የሚያገለግለው ሲባል ሲለምን ነው። በቃ አምላኩን እየለመነ ይጸልያል። ስትመለከችው ዕብራውያን 7:25 ላይ እዩ። ዕብራውያን ምን እንደሚያገለግል ዕብራውያን ምዕራፍ 7 ቁጥር 25 ላይ እዩ። 7:25፣ ዕብራውያን ምዕራፍ 5 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ አምላክ የሚመጡትን ፈጽሞ ሊያድናቸው ይችላልና። ስለ እነርሱ ሊያማልድ ወደ አምላክ የሚመጡትን ሰዎች የሚያማልድ ነው። ማራቸው፣ ይቅር በላቸው እያለ ይጸልያል ማለት ነው። ሊያማልድ አማላጅ ነው እሱ፣ ተማላጅ አይደለም። አማላጅ ከሆነ ደግሞ ፍጡር ነው። ለምንድን ነው እሱ ተማላጅ ነው መሆን የነበረበት? ግን እዚህ ጋር አያችሁ ስራው ሊቀ ካህንም ነው፣ ያማልዳል። አማላጅ ነው ኢየሱስ። አማላጅ ከሆነ ደግሞ የሚጸልይ ነው። ማለደ ማለት ጸለየ ማለት ነው። ማለደ ማለት ለመነ ነው። አምላክን ይለምነዋል ስለ አንቺ እባክህ ይቅር በላቸው ይቅር በላቸው ምናምን እየወደቀ እየተነሳ አንዴ ቁጭ ይላል፣ አንዴ መውደቅ መነሳት ሁላ አለበት። ቁጭ ማለት መቆም መቀመጥ ሁላ አለበት። እንትን ላይ ስትመለከችው ሐዋርያ ሥራ ምዕራፍ 7 ላይ ስትመለከችው ኢየሱስ ቆሞ ስታየዋለሽ።
ሌላ ቦታ ደግሞ ቁጭ ብሎ ታያያለሽ። ራሱ መቆም መቀመጥ አለበት ራሱ ማለት ነው። ይቆማል ራሱ። እባካችሁ ለሰው ይጸልያል ራሱ፣ ጸሎት አማላጅ ነው። ይጸልያል፣ ጸላይ ነው እሱ ይጸልያል። የሚጸልይ አካል
አንድ ጊዜ ባደረገው ነው። አንድ ጊዜ ባደረገው ያ ደም ይታይልናል።
በአብ ቀኝ ነው የሚለው።
ዕብራውያን ላይ።
እንደዛ አይደለም የሚለው፣ በአብ ቀኝ ነው የሚለው። ሮሜ 9:5 ላይ፣ ሮሜ 8:34 ላይ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው የሚለው። በእግዚአብሔር ቀኝ ነው የሚለው። እሱ ምድር ላይ ያለ የሚጸልየው ሌላ ነገር ነው፣ ከቤዛ ጋር የተያያዘ ነው ብላችሁ ነው የምታምኑት። አሁን በአብ ቀኝ፣ በእግዚአብሔር ቀኝ ስለኛ የሚማልደው ኢንቱካኖ፣ ኢንቱካኖት ማለት መሰረታዊ ትርጉሙ የሚለምን ማለት ነው። ራሱ እኔ አብን እለምናለሁ እኮ ብሏል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደዛ ነው። እኔ አብን እለምናለሁ አለ፣ እለምናለሁ አለ። Future tense ነው፣ ወደፊት እንደሚለምን ተናግሯል። አሁን በአብ ቀኝ ሆኖ ልመና ነው ስራው እንጂ ጸሎት መቀበል አይደለም። ራሱ ጸሎት አይቀበልም። እሱ ራሱ ለማኝ ነው። ራሱ እዛ ሄዶ ለማኝ ነው፣ አማላጅ ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ እንደዛ ነው። በ1879 የአባ ሮሜ የቁም ጽሑፍ እንደዛ ነው የሚናገረው። ማንም ኃጢአት አይስራ፣ ኃጢአት ቢሰራ ግን ከአብ ዘንድ አማላጅ አለን የሚለው የ1879 የቁም ጽሑፍ የሮሜ የአባ ሮሜ ትርጉም ማለት ነው። እሱን አንዴ ስላለኝ ልክፈትና ሉጣ፣ እኔ እወጣለሁ፣ ትቀጥላላችሁ እናንተ ማለት ነው። Follow አርጊኝ፣ ሌላ ቀንም እንማማራለን እንደዚህ። እሺ። ይታይሻል እዚህ ጋር ማሂ?
አልገለጥከውም። ያንተ profile ነው በትልቁ ያለው።
እሺ፣ ይኸው ይታይሻል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ነው። ልጆች ሆይ ይህችን እጽፍላችኋለሁ አለ። ኃጢአት ምን አለ? ይታይሻል አይደለ?
አዎ።
ልጆች ሆይ ይህን እጽፍላችኋለሁ ኃጢአትን እንዳትሰሩ፣ ከእናንተ ማንም ኃጢአት ቢሰራ በአብ ዘንድ ምን አለን አለ?
ይታየኛል። ኃጢአት
ምን አለ አለ?
ጠበቃ።
አይደለም። ኧረ ይኸው እዚህ ጋር የጻፍኩትን shoot አድርጉትላችሁ። ምን አለ ይላል?
አይታይም፣ ድብዝዝ ያለ ነው ለእኔ። እኔ ጋር ደብዝዟል። ትንሽ
አሁን ምን አለ ይላል? አሁን ምን አለ ይላል?
Okay።
በአብ ዘንድ ምን አለ ይላል?
አማላጅ።
አማላጅ አለ። ምን አለ?
ይህ መጽሐፍ ቅዱስን አይቼ አላውቅም። ምን ጉድ ነው?
በ1879፣ የዛሬ 1000፣ የዛሬ 170 ምናምን ዓመት፣ ይኸው ታይሻል። በ1879 የድሮ የድሮ መጽሐፍ፣ የዛሬ 180 ዓመት የነበረ መጽሐፍ ይኸው እኔ ጋር አለ። በ1879 ምን አለ? በአብ ዘንድ ምን አለን? አማላጅ አለን፣ አማላጅ አለን ብሎ ነው ያስቀመጠው። አማላጅ አለን የሚለው ኦርቶዶክሶች አማላጄ ማርያም አማላጄ አማላጄ ይላሉ አይደለ? No፣ ተሳስተዋል። ማለት ያለባችሁ አማላጄ ኢየሱስ አማላጄ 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 አማላጄ። ኢየሱስ አማላጅ ነው በ Bible። ተማላጅ ደግሞ አንዱ አምላክ ነው። አንድ አምላክን የሚለምን የሚጸልይ። እንዴ፣ ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ አለ። ወደ ማን ሲጸልይ ነበር? ወደ እግዚአብሔር። እግዚአብሔር ስንት ነው? ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ወደዚህ ወደ አንድ እግዚአብሔር ሲጸልይ ነበር። አለቀ። የሚጸልይ አካል እሱን ያመለከውን አምላክ አምልከሽ ጀነት ትገቢያለሽ ኢንሻአላህ። እኔ እንደዛ ነው የማስበው፣ እንደዛ ነው የምናምነው። ኢየሱስ ያመለከውን አምላክ አምልከሽ፣ ኢየሱስ የጸለየለትን፣ ኢየሱስ የሰገደለትን፣ ኢየሱስ የጾመለትን አምላክ አምልከሽ ጀነት ትገቢያለሽ። ኢየሱስ አብን ወልድና መንፈስ ቅዱስን አላመለከም። ኢየሱስ ያመለከውን አምላክ ለማምለክ ያብቃሽ ኢንሻአላህ። ሉጣ፣ እኔ መውጣት ስላለብኝ ነው። Follow አድርጊ። ሌላ ቀን ኢንሻአላህ ብቅ እላለሁ። ኡስታዝ ጀማል አለ አይደል? ኡስታዝ ጀማል አለ?
ኡስታዝ
Follow አድርጌሃለሁ። ቆይቷል follow ያደረኩህ። እሺ፣ አመሰግናለሁ ኡስታዝ።
በቃ ሌላ ቀን እንገናኛለን ኢንሻአላህ። ማንኛውም ጥያቄ ሲኖርሽ እንትን ትያለሽ፣ መጽሐፍ እልክልሻለሁ በአብዱ መርካቶ በኩል ያለሽበት ሀገር ኢንሻአላህ እንልክሻለን። ኢንሻአላህ። ሻሃዳ ሲዛት ይላሉ። እኛ አንቸኩልም። ተረጋግታ፣ ይሄ የህይወቷ ጉዳይ ነው። የህይወቷ ጉዳይ ነው። ዝም ብለን የምናልፈው ጉዳይ አይደለም። የህይወቷ ጉዳይ ተረጋግታ ውስጧን በደንብ ከአላህ ጋር ጨርሳ በደንብ አምናበት ምናምን ነገር ነው መሆን ያለበት። ዝም ብሎ የግብር ውጣ የግርግር አይደለም። ስሜታዊ የሆነ የምትገባበት አይደለም። ዲን ነው ይሄ። ይሄ የህይወትና የሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። ዝም ብሎ እንትን ማለት ይሄ ዝም ብሎ ተቸኩሎ የሚገባበት ነገር አይደለም። ህይወቷ ነው፣ ለእሷ ማንነቷ ነው። ቀብር ላይ ስትሄድ፣ እዛኛው ዓለም ላይ ስትሄድ የሚያሳስብ ነገር ነው። ስለዚህ ጊዜ ወስዳ ማጥናት አለባት።
አላህም በዚህ ሁኔታ ውስጥ አሁን አንድ ነገር ብትሆን አላህ ራሱ understand ያደርጋታል፣ ይገነዘባታል፣ ያውቀዋል እሷን የልቧን ምን እንዳለ። ስለዚህ እናንተ እንደዚያ አትጫኗት ልጅቷን። የራሷን ጥያቄዎችን ታቅርብ፣ ትማር፣ አጠገባችን ትሁን፣ ፍቅር ስጧት፣ እንክብካቤ ስጧት፣ አክብሯት፣ ሀሳቧን አክብሩላት። ከፈለገች።